ሰላም ሰላም ቤተሰብ፣ ዛሬ እንግዲህ እቺ ጭራ ቀረሽ ልበላት፣ እቺ አሰዳቢ ጭራሽ ዛሬ ለይቶላታል እኮ። ወይ እንግዲህ ለቡራ ስትይ ሮዛ ነው ሮዚ፣ ስምሽንም ሃይማኖትሽንም ቀይረሽ ለሱ ስትይ ዛሬ ጭራሽ አለባበሷ አይታችኋታል፣ ለይቶላታል። ለምን ትለብሻለሽ እሙዬ? ማን አስቸገረሽ? አንሺው። እንደዚህ አይነት አለባበስ ከምንለብሺ አንሹ አንሹ። ለሱ ስትይ መብትሽ ነው ሃይማኖትን መቀየር ለሱ ስትይ ማለት ነው። ችግሩ ግን እሱ ያፈቅርሻል ወይ ነው። ይሄ እኮ ችግሩ ሙዬ፣ አንቺ ብታፈቅሪው እሱስ ፍቅር ደግሞ ሁለቱም ልብና ልብ ሲገናኝ ነው። ሲጀመር አንቺ አፍቅረሽ ሳይሆን ለሀሚ ያለሽን ጥላቻ ለማሳየት ነው ስበብ ክፍተት አግኝተሽ እየተጠቀምሽባት ያለሽው እንጂ እውነት ቡርኬን እያወቅሽ አፍቅረሽ አይደለም። ሲቀጥል ተልኳለሽ እንደተባለው ተልከሽ ነው። ይሄ ኢትዮጵያ ሀገራችን ላይ እንግዲህ ምን ሰው እንኳን ይሄ ቀላሉ ነገር ቀርቶ የሰው ነፍስ የሚጠፋው በብር ኃይል ሆኗል። ገብቶሻል? የጊዜ ሁኔታ ከብር ጋር ስለሆነ ማለት ነው። አይፈረድብሽም። ሰላም አለይኩም ወራህመቱላሂ ወበረካቱ። የሀገሬ ልጆች ሰላማችሁ ብዝዝት ይበል። እንደውም ክርስቲያን ወንድሞቼ ሰላም ብያለሁ። ሀገራችንን ሰላም ያርግልን። እንግዲህ እህቶቼ ዛሬ እኔ እንጃ አሁን ራሱ እውነት እህቶቼ እንደው ሌላ የሚሰራ ስራ ባገኝ በጣም ነው ቪዲዮዋቸው የደበረኝ። በአሁን ሰዓት ደግሞ እንደምወዳቸው ጭቅጭቅ፣ ንዝንዝ ብቻውን የሚያቀርቡት ቁም ነገር የለውም፣ ድብድብ። አሁን ደግሞ ጭራሽ የሚያስጠላው ብሩክ ነው። ብሩክ ወይ እወድሻለሁ ብለህ ሚዲያው ሚረፍ በቃ ተናገር ተናገር፣ ምንም አላማርከኝም። አንደኛ ሀ ሲባል ልጅቷ የልብ ልብ ሰጥታታል። በውሸት ታንቄ እሞታለሁ ስትል መንጣት የለብህም ነበር። ቆራጥ አንተ ሲጀመር እኔ እንጃ እናንተ እነዚህ መልክና ቁመት ያላቸው ልጆች በቃ አነጋገር አይችሉም። ጭንቅላታችሁ ምንድን ነው የሚያስቡት? ቶሎ የመረታት ነገር እንትን አለባቸው። የዋህነት ያጠቃቸዋል። እውነቴን ነው። ተሳስተሃል። ባለፈውም ለልጅቷ የልብ ልብ እየሰጠሃት ነው። ይሄው ጭራሽ ሲጀመር ቴሌፎንን ሁሉ ታውቃለች። አንሳብ አስጠንቅቃን ሄደችው። ቤትህን ሁሉ ታውቃለች። በጣም ያሳዝናል። ብሩኬ ምን እየተካሄደ ነው? እኔ ሳስበው ቶቼ በጣም ስተት ነው። እኔ የዛሬው አሁንም እቺ ሮዚ ማለት ነው ስተት ነው። ሰሞኑ የተሰራው ቪዲዮ ስተት ነው። አንደኛ ሀ ሲባል ማሂ ስጠራሽ እያወቅሽ መንጣት የለብሽም። ይዘሻት መቅረብ የለብሽም። ሁላችሁ እንዳለ ልጅቷ ማሂ ናት አንደኛ ባታመጫት የራሷ ጉዳይ ብላችሁ ጸባዋን አውቃችሁ ብተዋት ተስፋ ቆርጣ ጸጥ ብላ አርፋ ትቀመጥ ነበር። አሁን ሁላችሁም መንገድ በር ከፈታችሁላት። ሮዚ ጥፋት የላት። ሲቀጥል ሀሚን በሁለተኛ ቀን ሀሚ ጠራቻት፣ የልብ ልብ ሰጣችኋት ልጅቷን የልብ ልብ በቃ ጭራሽ ዛሬ ሁለተኛ ጊዜ ብሩኬ መጣ። ብሩኬ አነጋገሩ ልፍስፍስፍስ ያለ አላደል በቃ ሃይማኖትሽ ሃይማኖትሽ እንዴ ደጋገመው። ይሄው ሃይማኖቴ ከሆነ ችግር የለም ታፈቅረኛለህ፣ ሃይማኖቴ ነው ችግርህ። ደስ አላት ዛሬ ጭራሽ ደስ አላት። እህቶቼ አልፈርድባትም። ቆይ ብሩኬ ሃይማኖቷት ብቀይር ልታፈቅራት ነው? በቃ ያንተ እኮ ግልጽ ንግግር እንደዚህ ነው። ሃይማኖትሽ ነው እንጂ የያዘኝ አፈቅርሻለሁ ካፍ ለማውጣት ለሀሚ ፍራቻ፣ ለሀሚ ምን አስፈራት? አሁን ተጣልታችኋል ሲጀመር ወይስ ለኦዲየንሱ ፍራቻ አላቅም። ምን እንደያዘ አፍህ ላይ የምትተባተበው ሲቅም እንደዋለ ሰው እንዴ! አረ እንደ ወንድ ልጅ ሁን። እኔ እውነት ዛሬ እህቶቼ ይቅርታ ደጋፊዎች፣ በጣም እኔ ያናደደ ብሩኬ ነው፣ ብሩኬ ነው እንዴ። ባለፈው ለምን አገኘሃል ለመጣ ተብለሃል። እሺ እናት አለኝ ምናምን ራሷን ታጠፋለች ብዬ እንቅልፍ ሳይወስደኝ አድሬ አልክሽ። ዛሬም ደገምከው። ዛሬም ሃይማኖት ልጅቷ እኮ የልብ ልብ እየሰጠሃል ነው። ልጅቷ እኮ ሃይማኖት እያለ እንጂ ያፈቅረኛል አለች። ይኸው ነገረችህ። ጭራሽ ዛሬ ደግሞ እንባዋ እንዴት እንደመጣላት አላውቅም። ለምን እንዴ ብሩኬ ልብህን እኮ አይተዋለች። ልብህ ደካማ ጎን፣ ልብህ ቶሎ ለሴት እንትን እንደምትል በቃ ተረድታለች። ቁጥርህን ወስዳለች። ቤትህ ተነግሯታ ቤትህን ታውቃለች። ነገ ጧት ሂዳ እኮ ጀለስ ብታርግ ትከፍትላታለች፣ ትከፍትላታለህ። ለምን አሰን ንግግሩ ልክ ነው። ልጁ የሃሚ የሚያስፈራራ ልኳት ነው። አታግኛት።
ብሎሃል፣ ግን አንተ ምንም አልተዋጠልህም። ኧረ ብሩኬ እውነት በጣም ይደብራል። ጎበዙን ኮስታራሁን እናውቃለን፣ ውስጥህን አናቅም፣ ግን ጎበዝ መሆን አለብህ። እውነት የማትፈልጋት ከሆነ አስሬ ሃይማኖት ማንሳት የለብህም። ንግግር ደግሞ ሲጀመር ምን አስመጣህ ዛሬ ጭራሽ ዳግመኛ? አረ በጣም ይደብራል እውነት። ሀሚ ደግሞ ይሄ ነገር እንደሚፈጠር ይታወቃል። ክፍተት የሰጠሽው ራስሽ ነሽ። እዚህ ሁሉ ደረጃ ያደረስሽው ራስሽ ነሽ። ራስሽ በራስሽ በዚህ እህቶቼ አፋችን ላይ የሚወጣው ቃላት መጠንቀቅ አለብን። የምትወዷችሁን ሰዎች ያሳጣል። ሀሚ አሁን ብሩኬ ከልቡ የዋጣ ልቡ የተሰበረው ያቺ አልፈልግህም ያለችው ቃል ደጋግሞ ያነሳል። ዛሬ ራሱ አያችሁት መጨረሻ ላይ ቪዲዮ። እስቲ አሁን audience ኡም ምንድነው ድብድብ እያለ እየተቆጣ ነው። ስም ንገራቸው ሲለው እኔ ለማንም አያገባ ህይወቴን እየኖርኩ ነው። ለራሱ የሀይሚ ሲም ሲጠራበት አልፈልግም አልፈልግም። በጣም ተሰምቶታል፣ ከፍቶታል። ስትገባችሁ በቃ ህይወቴን እየኖርኩ ነው አያገባኝም አለ። አያችሁ እስከዚህ ደርሷል። እኔ እንጃ አላቅም። እኔ አሁን ሳስበው እንደው ቢታረቁ እንኳ የብሩኬ ሁኔታ ሳይሆን audience ኡ ዝም ብሎ ይቀባጥራል እንጂ ራሱ ቢታረቁ እንኳ ብሩኬ ከእንደ ድሮ ከውስጡ እንደ ድሮ የሚሆንላት አይመስለኝም። ለሀይሚ እንደ ድሮ እንዲህ ፍቅራቸው ተዋደው የሚቀጥሉ አይመስለኝም። አላደሽ ለይቅርታ ይቅርታ ትልቅነት ነው። ይቅርታ አድርጎላት እንደ ድሮ አብሮ የሚቀጥሉ ነገር አይመስልም ሁኔታው። ብሩኬ በጣም ተስፋ ቆርጧል። በጣም ያስታውቃል። እኔ እንጃ እሷም ጠማለች። እውነት ሀይሚማ በገዛ እጅሽ ነው ብሩኬን ያጣሽው። በጣም በገዛ እጅሽ በአድጉል ልክነት አዋጉል አወቅኩ ባይ የያዙትን ያሳጣል። ስለዚህ ዛሬ ቪዲዮ ማንም ማንም ስተት አልልም፣ ብሩኬ ነው ስተቱ። ብሩኬ ወደ ራስ ተመለስ። ብሩኬ ወንድ ልጅ ነው፣ ቆፍጣና ሁን፣ እንደ ወንድ ልጅ አስብ። እንዴ ልጅቷ እኮ ልትጫወትብህ ነው። ልጅቷ እኮ ምንድን ነው ወይስ አፈቅርሻለሁ ብለው ወይ ቁርጡን አሳውቅ። ሃይማኖት ሃይማኖት አስሬ ሃይማኖት እንዴ ምንድን ነው ሃይማኖት? ሃይማኖቴን እቀይራለሁ ብትል እኮ አፈቅርሻለሁ ልትላት ነው። አራት ነጥብ። ሁኔታ እንደዛ ነው የሚያስመስለው። በጣም ነው የሚደብረው። ሲጀመር እኔ ብሩኬ አላማረኝም። የዛኔ እንደዛ ሄዶ ዛሬ ምን አስመጣው ባይፈልጋት እህቶቼ። እኔ ይቅርታ ይቅርታ audience ኦች፣ የብሩኬ ነገር ግራ አጋብቶኛል። ምንም ምንም ተጨባጭ ነገር አላየሁበትም። የሆነ ንግግር አይችልም። በቃ እንደዚህ አቱኝ ምናምን እኔ አላቅም። ኮስታራ ወንድ ሂጂ እባክሽ ምን አባሽ አላፈቅርሽም የት አውቅሻለሁ ብሎ ገፍትሮ እንደማባረር ብሩኬ ግን አላቅም። እኔ ቦይል በሃሚ ለሃሚ ለማበሳጨት ላርገው አላርገው ይበል ጭንቅላቱ ምን እንደሚያስብ አላቅም። እኔ በጣም ነው የዛሬ ብሩኬ በጣም የሚደብር ነገር ነው እውነት። እኔ እንጃ ግን አሰም ብሎታ ካሁን በላይ ስልክም አታንሳ አታግኛትም፣ ብጠራም አትንጣ ብሎታል። እሱ ግን ምንም አልተዋጠለትም። እንግዲህ ብሩኬ ግልጽ አርግና እሷ እንዲህ አፈቅርሃለሁ እያለኝ ነው ሶስት አራቴ በቃ ተናገር የምትፈልጋት ከሆነ በቃ። ስለዚህ እንዲህ እንደዚህ ሽልጥልጥ ያለ ወንድ እኔ አይቼ አላውቅም። ወንድ ማለት ራሱን ሲያስከብር ጎበዝ፣ ቆፍጣ። እናንተ ምንም አትረባም፣ ንግግር አታውቅ፣ ምን አታውቅ። እኔ እውነት እህቶቼ ጎበዝ ምናምን ወንድ ይመስለኝ ነበር። አሁን ግን ይህችን 3 ቀን ባየኋት ቪዲዮ ምንም ልጁ አይረባም። ቶሎ ሴት ያኔ ከየዋህነቱ የተነሳ ቶሎ ብሎ ሴት ልጅ ላይ የሚወርቅ ነው ያኔ። ለዛም ለዚህም የሚያዛኝ ያለ አይደል ሆዱ አይችልም። እንዲህ አይነት ወንድ ደግሞ ይጎዳል። ገብቷቸዋል። የማያፈቅረውን ሰው ያቺ ልጅ ትጎዳለች ብሎ አብሮ መኖር በጣም ከባድ ነው። እውነት ይደብራል። ብሩኬ ወደ ራስ ተመለስ። ይችሊ ካሁኑ መራቅ አለብህ። ይችሊ ሆ ብላ ተነስታለች። በጣም ተናዳለች። እጅህ አንተን እጅ ሳታስገባ አትተውም። ይችሊ በጣም መሰሪ ናት። እንዲህ አይነት ሴቶች አይ አትፋታም። እንደው ታያላችሁ ነገ ጧት ቤቱ ሂዳ ሀሚን ለማቃጠል ወይ ጠርታው መንገድ ላይ ፎቶ አንስታ ባትልክ ለሀሚ ልጅቷ በጣም መሰሪ ናት። እህቶች አትለቀውም፣ አጥምደዋለች። ምን አይነት ባለጌ ናት! እንደው ምን አለ እኔ ትንሽ አናደዴ ባታሰድቢን በሙስሊም ስም እና የለበሽው ሂጃብ ደግሞ ግማሽ ለብሰሽ ግማሽ ከመተው አውልቀሽ በቃ ቢለይልሽ ጥሩ ነው። እንደነሱ እንደነ ሀይሚ ጸጉርሽን ለቀሽ ምናምን በጣም ይደብራል የዛ።